ይቅርታ ጠይቃለሁ። መላው የተዋህዶ ልጆች፣ እኔ ኃጢአተኛው በደለኛው ልጃችሁ አጥፍቻለሁና
አልሰጠንም። አሁንም የሚየን ወደ አብዬ አይነት ጨዋታ መቆም መቻል
ይቅርታ እንድታደርጉልኝ ይህን ይቅርታ ቪዲዮ በተሰበረ ልቡና ወደ እናንተ አቀርባለሁ።
እና ብፁዕ አቡነ እንጦንስን መጋቢ አዲስ
ከዛ ውጪ መላው የተዋህዶ ልጆች ገብረ ማርያም እያላችሁ በጸሎት አስቡኝ። እኔ ደካማው ጎስቋላው ኃጢአተኛው ወንድማችሁ ቤተክርስቲያኔን እንዳገለግላት በቤተክርስቲያኔ ዶግማና ስርዓት እንድኖር ጸልዩልኝ። እኔ ቤተክርስቲያን ነው ያደግኩ፣ ምሞትም ቤተክርስቲያን ነው። የቤተክርስቲያን ልጅ ነኝ። ከቤተክርስቲያን ዶግማም ስርዓት
መዳን እፈልጋለሁ ብሎ ማለት ነው።
አልወጣም። ስለዚህ እስካሁንም የጽሞና ሰዓት ወስጄ ነበርና ይቅርታ እንድታደርጉልኝ ተንበርክኬ ጠይቃችኋለሁ። ይቅር በሉኝ፣ ስለ እግዚአብሔር ብላችሁ ይቅር በሉኝ።
አልሰጠንም። አሁንም የሚየን ወደ አብዬ አይነት ጨዋታ መቆም መቻል ይጠበቅበታል። እኛ ከብፁዓን ሊቃነ ጳጳሳት አባቶች ለይተን የጠየቅነው በረከታቸው ትድረሰንና ብፁዕ አቡነ እንጦንስን መጋቢ አዲስ የሚለው ማዕረግ በምን አግባብ ተሰጠ የሚለውን ነው። አሁንም ይህን ጥያቄ ገፍተን እንቀጥልበታለን። ምክንያቱም ማዕረጋት በቅድስት ቤተክርስቲያናችን የሚሰጡት እኛን በመንፈሳዊ እውቀት ለመመገብ በድህነት ወደ ንስሐ እንድንቀርብባቸው መንገድ እንዲሆኑ እንጂ የወንጀለኛ መጠቀሚያ እንዲሆኑ አይደለም። ማዕረጋትን መጠበቅ ቤተክርስቲያንን መጠበቅ ነው። ማዕረጋትን መጠበቅ እኔ ከኃጢአት በሽታዬ መዳን እፈልጋለሁ ብሎ ማለት ነው። ስለዚህ ከኃጢአት በሽታችን እንድንድን ማዕረጋት ሲዘበትባቸው ቆመን አንመለከትም። እውነት ነው፣ ቤተክርስቲያን ይቅርታ መጠየቅ አለባት። ይቅርታ የምትጠየቀውም ደግሞ በእንዲህ አይነት መስመር አይደለም። ማህበራዊ ሚዲያ በጣም ካራከሰብን ነገሮች መካከል አንዱ ብዬ የማስበው ይቅርታ ነው። ይቅርታ በጣም ብዙ ጽንሰ ሐሳቦቹ ተስተዋል። ይቅርታ በወንጌል የተሰጠን እንድንከብርበትና እንድንታጠብበት እንጂ ድራማ እንድንሰራበት አይደለም። በጎሬ እየተደበቁ የሚፈልጉትን እየፈጸሙና ወደፊት ለሚፈልጉት ነገር መጠቀሚያ አድርጎ ይቅርታን ማሳየት በፍጹም ስህተት ይሆናል። ስለዚህ አሁንም ከተቀበሩበት ጉድጓድ ወጥቶ መጋቢ አዲስ የሚለው ማዕረግ የኔ አይደለም፣ በማጭበርበር ወስጄዋለሁ፣ በማጭበርበር እየተጠቀምኩበት ነው የተባለ ጊዜ ያኔ ጥያቄያችን ይቆማል። ምክንያቱም ማንም ግላዊ ኃጢአትን መሰረት አድርጎ እየተናገረ ስላይደለ የቅድስት ቤተክርስቲያናችንን ማዕረጋት እጅግ አድርገን እናከብራቸዋለን፣ እናስከብራቸዋለን። ምክንያቱም ቤተክርስቲያንን ስለምንወዳት ስለምናከብራት።
ተደብቃችሁ እንደማትቀሩ እናውቅ ነበረና መጥታችኋል። ግን አሁንም ቀልዳችሁ አይጠገብም። እንግዲህ እንደሰማችኋቸው ነው። ተመካክረው በአንድ አይነት ሰዓት በተመሳሳይ ሰዓት መጥተው መግለጫቸውን ሰጡ። ያው መግለጫ ነው የምንለው አይደል? መቼም ይሄንን ይቅርታ ልንለው አንችልም። Anyways ግን አሁንም መምጣታችሁ ካልቀረ ጥያቄ የጠየቅናችሁ እዚሁ ሚዲያ ላይ ስለሆነ መልሳችሁንም ደግሞ እዚሁ ሚዲያ ላይ እንድትሰጡን እንፈልጋለን። ለህዝቡ ግልጽ እንድታረጉ ማለት ነው። ሌላውን ደግሞ በቤተ ክርስቲያን ምድር ላይ ሲወርድ በቤተ ክርስቲያን መጨረስ ያለባችሁን ነገር በቤተ ክርስቲያን ትጨርሳላችሁ። ለአሁኑ ግን ህዝቡም ጥያቄ የሚጠይቃችሁ ነገር ስላለ ወደ ሚዲያ መጥታችሁ ጥሪያችንን ተቀብላችሁ ጥያቄዎቻችንን እንደምትመልሱልን ተስፋ እናደርጋለን። መቼም ይደርሳችኋል ብዬ ተስፋ አደርጋለሁ። ሌሎቻችሁ ደግሞ mention አድርጋችሁ አድርሱላቸው።